ሰላም ጤና ይስጥልን ውድ የአርትስ ኦንላይን ተከታታዮች፣ የዕለተ ሰኞ ጥር 9 ቀን 2014 ዓ.ም ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አክሊሉ ማሬ ቆይታ አደርጋለሁ። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ጉባኤ በአዲስ አበባ እንዲካሄድ ድጋፍ ለሰጡ ሀገራት መሪዎች ምስጋና አቀረቡ። አፍሪካዊ ወንድማማችነታችንን ማጠናከር በሚያስፈልገን በዚህ ወሳኝ ወቅት የህብረቱ አባል ሀገራት መሪዎች ተስማምተው ጉባኤው በአዲስ አበባ እንዲደረግ በመወሰናችሁ በኢትዮጵያ ሕዝብ ስም ምስጋናዬን አቀርባለሁ ብለዋል ጠቅላይ ሚኒስትሩ። የኮሮናን መስፋፋትና የጸጥታን ጉዳይ ምክንያት በማድረግ ጉባኤው በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ የነበሩ አካላት ተግባራቸው ኢትዮጵያን አሳዝኖ እንደነበርም ገልጸዋል። ኢትዮጵያ የአፍሪካዊነትን ጉዳይ እንደ መጀመሪያ እንጂ እንደ ሁለተኛ አጀንዳዋ አይታው አታውቅም ያሉት ጠቅላይ ሚኒስትሩ ለፓን አፍሪካዊነት የምትሰጠው ቦታም ሁሌም ከፍ ያለ መሆኑን አብራርተዋል። ይህን የኢትዮጵያን አቋም ቀደምት የአፍሪካ መሪዎች እንደተገነዘቡት ሁሉ የዚህ ዘመን መሪዎችም በሚገባ ተረድተው ጉባኤውን በአካል አዲስ አበባ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች ብለዋል። ኢትዮጵያ ለመላው አፍሪካውያን ሁለተኛ ቤታቸው ናትና ሰው ወደ ቤቱ ሲመጣ እንደ ባዳ ስለማይስተናገድ ለትዝታ የሚተርፍ ቆይታ እንዲኖራቸው ማድረግ አለብን ሲሉም ጥሪ አቅርበዋል። ጠቅላይ ሚኒስትሩ የጉባኤው በአዲስ አበባ መካሄድ ትርጉሙ ብዙ መሆኑን ጠቅሰው ሰላማችንና ደህንነታችንን የምናስመሰክርበት፣ ለአፍሪካ ጉዳዮች ያለንን አቋም በድጋሚ የምናስመሰክርበት ነው ብለዋል። እናም የኢትዮጵያን መልካም ሁኔታ ለአፍሪካውያን ወገኖቻችን በተግባር የምናሳይበትና ኢኮኖሚያዊ ጥቅም የምናገኝበት አጋጣሚ በመሆኑ ጉባኤው የተሳካ እንዲሆን ከሁላችንም ብዙ ይጠበቃል ነው ያሉት። የጥምቀት በዓል ያለምንም የጸጥታ ችግር እንዲከናወን በቂ ዝግጅት አድርጌያለሁ ሲል የአዲስ አበባ ፖሊስ ኮሚሽን አስታወቀ። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ፋሲካ ፋንታ ለጥምቀት በዓል ሰላማዊ ክንውን ፖሊስ ከተለያዩ የጸጥታ መዋቅሮች እንዲሁም ከወጣቶች ጋር በመቀናጀት ዝግጅት አድርጓል ብለዋል። የዘንድሮ የጥምቀት በዓል አከባበር በውጭ የሚኖሩ በርካታ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች በተገኙበት በድምቀት የሚከበር ሲሆን በዓሉ የጸጥታ ስጋት ሳይኖር በሰላም እንዲጠናቀቅ ተዘጋጅተናል ነው ያሉት። ለክብረ በዓሉ ሰላማዊ ሂደት ማህበረሰቡ እንዲሁም ወጣቶች አካባቢያቸውን በመጠበቅና ስርዓት በማስከበር የሚያደርጉትን የተለመደ ትብብር አጠናክረው እንዲቀጥሉም ኮማንደር ፋሲካ ጠይቀዋል። የጥምቀት በዓል አከባበር በርካታ የእምነቱ ተከታዮችና ታዳሚዎች የሚሳተፉበት የአደባባይ በዓል በመሆኑ በሁሉም አካባቢዎች ሰላማዊ እንቅስቃሴ እንዲኖር በግልጽና በስውር የተጠናከረ ጥበቃ መኖሩንም ጠቅሰዋል። ከከተራ ጀምሮ እስከ ጥምቀት የተጠናከረ ጥበቃ መኖሩን ተናግረው ህብረተሰቡም ሰላም በማስጠበቅ ሂደት ከፖሊስ ጋር የተለመደ ትብብሩን እንዲያደርግ ጥሪ አቅርበዋል። ማህበረሰቡ በተለመደው መልኩ መረጃ ለመስጠት ሲፈልግ በነፃ የስልክ መስመር 991 እና በ011 1 11 0111 ቢደውል በአዲስ አበባ ሁሉም ክፍለ ከተሞች ፖሊስ ጣቢያዎች አፋጣኝ ምላሽ ለመስጠት ዝግጁ መሆናቸውን አረጋግጠዋል። በግጭት ወቅት የተፈጸሙ ወንጀሎችና የሰብአዊ መብት ጥሰቶችን በሽግግር ፍትህ ጭምር ማየት ይገባል ተባለ። የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት መዓዛ አሸናፊ እንደነዚህ አይነት ወንጀሎችንና የመብት ጥሰቶችን ከመደበኛው የፍትህ ስርዓት ባለፈ በሽግግር ፍትህ ጭምር ማየት የፍትህ ስርዓቱን ለማረጋጋት ወሳኝ ነው ብለዋል። ፕሬዝዳንቷ ይህን ያሉት በፌዴራል ጠቅላይ ፍርድ ቤት አዘጋጅነት በተከናወነው የፍትህ ስርዓቱ ግጭቶች ሲከሰቱና ከተከሰቱ በኋላ ሊኖረው በሚችለው አዎንታዊ ሚና ላይ ባተኮረ የውይይት መድረክ ላይ ነው። ፍርድ ቤቶችና የሽግግር ፍትህ ግጭቶች ሲከሰቱና ከግጭቶች በኋላ በሚል ርዕስ የተዘጋጀው ይህ ውይይት በኢትዮጵያ ያለውን ወቅታዊ ሁኔታ ያማከለና አስፈላጊ መሆኑ በመድረኩ ተጠቅሷል። በተለይም ውይይቱ በሽግግር ወቅት ስለሚያስፈልገው የሽግግር ፍትህ አተገባበርና ይህንኑ ከመደበኛው ፍትህ ጎን ለጎን ማስኬድ በሚቻልበት አግባብ ላይ ትኩረቱን አድርጓል። በፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ሰለሞን ረዳ በተመራው የውይይት መድረክ የአፋርና አማራ ክልል ጠቅላይ ፍርድ ቤት ፕሬዝደንቶች እንዲሁም ከዲያስፖራው ማህበረሰብ የተውጣጡ የህግ ባለሙያዎችና የህግ ምሁራን ተሳታፊዎች ነበሩ። የቀድሞ የማሊ ፕሬዝደንት ኢብራሂም ቡባከር ኬታ በ76 ዓመታቸው ሕይወታቸው ማለፉ ተሰማ። እንደ አውሮፓውያኑ አቆጣጠር ከ2013 እስከ 2020 ማሊን በፕሬዝደንትነት የመሩትና በመፈንቅለ መንግስት ከስልጣናቸው የተወገዱት የቀድሞ ፕሬዝደንት የሞታቸው ምክንያት በውል እንዳልታወቀ አፍሪካ ኒውስ ዘግቧል።
የፕሬዝደንቱ ቤተሰቦችም ሆኑ የቅርብ ወዳጆቻቸው ህልፈተ ሕይወታቸውን ከመናገር ውጭ የሞታቸው መንስኤ ምን እንደሆነ አለመግለጻቸውን አጃንስ ፍራንስ ፕሬስ በዘገባው አስነብቧል። ኬታን በኃይል ከመንበራቸው አስወግዶ ስልጣኑን የተቆጣጠረው የማሊ ወታደራዊ የሽግግር መንግስት በቀድሞ መሪ ሞት ታላቅ ሐዘን ተሰምቶናል የሚል መግለጫ አስተላልፏል። ኬታ ወደ ፖለቲካው ዓለም ከመግባታቸው በፊት ከዩኒቨርሲቲ መምህርነት የአውሮፓ ህብረት የውጭ ልማት ፈንድ አማካሪ እስከመሆን የተለያዩ የስራ ልምዶችን ያካበቱ እንደነበሩም ይነገርላቸዋል። ቡበከር ኬታ በማሊ ታሪክ ለመጀመሪያ ጊዜ በዴሞክራሲያዊ መንገድ በተመረጡት ፕሬዚደንት አልፋ ኦማር ኮናሬ የስልጣን ዘመን በጠቅላይ ሚኒስትርነት ሀገራቸውን አገልግለዋል። የግራ ዘመም ፖለቲካ አራማጅ እንደሆኑ የሚነገርላቸው ኬታ በቆዩባቸው 7 የስልጣን ዓመታት በተለይ የሁለተኛው የምርጫ ዘመናቸው ለሀገራቸው ሁነኛ ለውጥ አላመጡም በሚል ተቃውሞ በርትቶባቸው እንደነበር ይታወሳል። ክቡራን ተመልካቾቻችን፣ የሰዓቱ የአርትስ ኦንላይን ዜናዎች የተከታተላችኋቸውን ይመስሉ ነበር። ከዜናዎቹ ጋር አክሊሉ ማሬ ነበርኩ። መልካም ጊዜን ተመኘሁ።